ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንዲሁም ደግሞ የዩቲዩብ ቤተሰቦቼ like እና share ለምታደርጉልኝ፣ ሀሳብ አስተያየታችሁን ለምትሰጡኝ ከልብ አድርጌ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ የፀጉር ማስክ ማለት ነው ተልባ ይዤላችሁ መጥቻለሁኝ። 3 ማንኪያ የሾርባ ተልባ ተጠቅሜያለሁ፣ ግማሽ ሊትር ውሃ ማለት ነው። በጣም አሪፍ ነው ለፀጉር፣ ለሚያያዝ ፀጉር እንዲሁም ደግሞ ደረቅ ለሆነ ፀጉር በጣም አሪፍ ነው ማለት ነው። ሞክራችሁት ያው ትወዱታላችሁ ብዬ የእውነት ተስፋ አለኝ ማለት ነው። እና ያው ስቀቅለው ደግሞ ትንሽ አላሳየኋችሁኝም። እንግዲህ አሁን በስሎልኛል። መጨረሻ አካባቢ ነው ይሄ። እሳቱን በመካከለኛ ነው የማደርገው ማለት ነው። ቶሎ ቶሎ እንትን ብሎ ውሃው እንዳይጨርስብኝ በደንብ አድርጎ ጄሉ እንዲወጣ እሳቱን በጣም በጣም ትንሽ አድርጌ ነው እንትን የምለውኝ ማለት ነው። እና ያው ባላችሁ አቡጀዲ ጨርቅም ካላችሁ በሱ መጭመቅ ትችላላችሁ። ያው እኔ ግን መጥለያ ስላለኝ በሱ ነው የምጨምቀውና እዚህ ጋር በጣም ወፍሯል። በጣም ነው ፀጉር የሚያሳምረው፣ ፀጉራችን እና እንዲያበራና ቆንጆ ሆኖ እንዴት ነው የሆነ ፀጉር እኮ በሩቁ ስታዩት ወዛማ የሆነ ፀጉር እንዲያደርግልን በጣም ተልባ አሪፍ ነው። ያው ተልባ ብዙ ጊዜ ሱፐር ማርኬት ራሱ ይገኛልና ከዛ ራሱ መግዛት ትችላላችሁ። በራሳችሁ ቤታችሁ ውስጥ ፀጉራችሁን ኬሚካል የሌለው ከውጭ ከሚገዛው ይልቅ ቤት ውስጥ እንደዚህ አድርጋችሁ ሰርታችሁ ራሳችሁ ፀጉራችሁን መንከባከብ ትችላላችሁ ማለት ነው። እና እንደምታዩት ይህን የመሰለ ጄል አግኝቻለሁኝ ግማሽ፣ ምክንያቱም እሳቱ በጣም ትንሽ ስለሆነ ብዙ ነው የወጣልኝ። ይሄ ሁላ ለአንድ አይሆነኝም፣ ሁለት ጊዜ ነው የምጠቀመው ማለት ነው ብዛት ስላለውኝ። ያው ፀጉሬም ብዛት አለው፣ ግን እንትኑ ራሱ በጣም ብዙ ስለሆነ ለሁለት ጊዜ ነው የሚሆነኝ ማለት ነው። እዚህ ጋር በቆይቷል የሰራሁት የአብሽ ዘይት አለኝ። የአብሽ በዘይት ዘይቱን የሰራሁት ማለት ነው። 3 ማንኪያ አደርግበታለሁኝ የሾርባ። ያው እናንተ ያላችሁን ዘይት መጠቀም ትችላላችሁ ማለት ነው። እኔ የአብሽ ዘይት በጣም ለፀጉሬ ስለሚስማማኝ ፀጉር ለስላሳ ነው የሚያደርገውና ብዙ ጊዜ እጠቀመዋለሁኝ። እዚህ ጋር ደግሞ ጉሎ ጉሎ ይባላል፣ በእኛ ደግሞ ቀቦ ነው። ሁለት ስም አለው ማለት ነው። እና ያው የጉሎ ዘይት በጣም ወፍራም ነው። ልክ እንደ ተልባው ብቻ በጣም ወፍራም ስለሆነ ሲበዛ ራሱ ፀጉር ስለሚነቃቅል በትንሹ ነው፣ አንድ የሻይ ማንኪያ ነው የማደርገው ማለት ነው። እና እንደዚህ አድርጋችሁ ሞክሩ። ፀጉራችሁን በዚህ መልኩ ተንከባከቡት። ቀላል ነው። እንግዲህ ፀጉሬ ኮሮና ይዞ ነበረ፣ ሳምንት ሙሉ ታፍኖ ነበረ የቆየውና በጣም በቃ እንደውም በጣም አድርጎ እንትን እንዲልልኝና እንዲያፍታታ ግን በጣም ይነቀላል አውቃለሁ። ያው ተልባው ይሻላል ብዬ ነው ከሌላው ውህዶች የሰራሁት ማለት ነው። ፀጉሬ ራሱ እጄ ማስገባት አቅቶታል ማለት ነው። በጣም የተያያዘ አይቼውም አላውቅም ነበርና እንደዚህ ፀጉራችን እንትን ስንለው ፀጉራችን በጣም ነው የሚጎዳ። በዚህ ጊዜ ውስጥ በጣም ተነቅሎብኛል። ምክንያቱም ለማበጠር እንትን ይላል ምንም በቃ ለካ ሳንንከባከበው ምናምን ስንቀር እንደዚህ ይሆናል። ጫካን ይሆንና ማበጠሪያውን ራሱ አላስገባ ብሎ በጣም ነው እየተነቃቀለ ነበር ያስቸገረኝ። ግን ተልባውን ሳልቀባ ስላላበጠርኩት ብዙም የተወሰነ ነው ማለት ነው እና የተነቀለው ተልባው ያው እንዳይነቃቀል አግዞኛል ማለት ነው። እንደዚህ አንዴ ቀብተን ከምንትን ከምንለው ለማበጠር ራሱ ቀለል እንዲልልን እንደዚህ በትናንሽ እየከፈልን ብንቀባው የተሻለ ነው ማለት ነው። እዚህ ጋር ተልባው እንግዲህ ይህን ይመስላል። ወፍራም ነው፣ ቶሎ ቶሎ ነው ውጥት የሚለውና ያው ቀስ እያልን እየተጠነቀቅን ብንቀባው አሪፍ ነው። ምክንያቱም አንድ የውርድ ይልና እንትን ይላል ይወርድብናል ማለት ነው። ወደታች ራሱ ቀስ እያለን እየጠበቅን በእጃችን እየገደፍን በደንብ አድርገን ውስጥ ውስጡን እናዳርሰዋለን ማሳጅ እያደረግን።
እንግዲህ በዚህ መልኩ ነው በደንብ አድርጌ ሁሉን ከስር እስከ ታች ድረስ አደርሰዋለሁ ማለት ነው። በኋላ ሳበጥረው ደረቅ ደረቅ ሆኖ ፀጉሬ እንትን እንዳይል በደንብ አድርጌ ማዳረስ አለብኝ። እና እንደዚህ አድርገን ቤታችን ውስጥ በተፈጥሮ ምንም የሚጎዳ ነገር የለውም። ይሄ ቤታችን ውስጥ ራሱ ሊኖር ይችላል። ያው ተልባ የሌለንም ባለን ነገር ብንንከባከበው እና ብናይ በጣም አሪፍ ነው። እንግዲህ የስርስሩን ራሱ ግዴታ ተቀብጠን ከጨረስን በኋላ ያው ማሳጅ ማድረግ ያው እንደተለመደው ሁልጊዜ ሌላው ቀርቶ ይህን ብቻ ማስክ ለፀጉራችን ስንሰራ ብቻ ሳይሆን ቅባት ራሱ ተቀብተን ግዴታ ማሳጅ ማድረግ አለብን ማለት ነው። እና እንደዛ ካልሆነ ዝም ብለን ተቀብተን የምንል ከሆነ ምንም ጥቅም አናገኘውም ማለት ነው። ወደ ውስጥ ወደ ጭንቅላታችን አይገባም። ማሳጅ ስናደርገው ያው የጭንቅላት የደም ዝውውራችን ስለሚጨምርና ወደ ስር ሲገባ ፀጉራችንም እድገቱ ይጨምራል፣ ለእኛም ደግሞ ይጠቅመናል ማለት ነው። እና እንግዲህ አሁን ቀብቼው ከጨረስኩ በኋላ ያ ማበጠሪያ ያላስገባ ያለ ፀጉር በደንብ አድርጎ እየተፍታታልኝ ነው ማለት ነው። እና በዚህ መልኩ እንደዚህ አድርገን ብንንከባከበው በጣም አሪፍ ነው ብዬ አስባለሁ ማለት ነው። በጣም ነው ልስልስ አድርጎ እንትን ያለልኝና ያው ፀጉሬ ተያይዞ ስለነበረ የተልባውን ውህድ ይጠቅመኛል ብዬ ነው የተልባውን የሰራሁትኝ ማለት ነው። በጣም ነው የሚያፍታታል ፀጉራችን ምር የሚባለውን በጣም በቃ ወዛማ እንዲሆን ያደርገዋል። እድገቱም እንደዛው ነው። የመነቃቀል አቅሙም ይቀንሳል ማለት ነው። እና ያው ዘይቱ ከላይ ጥልል ስለሚል እንደዚህ ትንሽ እያረኩኝ ባስቀመጥኩት ቁጥር ዘይት ወደ ላይ ብቻ እንትን ስለሚል ነው የምመታው ማለት ነው። እንግዲህ በዚህ መልኩ ሁሉንም ቀብቼ አበጥሬዋለሁ፣ ተፍታቶልኛል ማለት ነው። በዚህ መልኩ ተቀብቼ ጨርሻለሁኝ። በዚህ መልኩ ያው ፀጉራችሁን ብትንከባከቡት አሪፍ ነው ላለሁኝ ማለት ነው። ፀጉራችሁ ለሚሰባበር እንደዚሁ ደረቁን እንትን ብለን ስንታጠበው አንደኛ ነገር በጣም ፀጉራችን ታጥበን ስንወጣው ራሱ በጣም ነው ድርቅ ብሎ እንትን የሚለውና ይሄ ምንም ጊዜ የሚፈጅ ነገር አይደለም። ለመስራት ካሰብን ደግሞ ጊዜ የማይወስድብንምም ቀላል ነው ማለት ነው። ያው አንደኛ ነገር እኛ ፍላጎታችን ነው እንጂ እኔ ከበፊት ፀጉሬን ማሳደግ ስለምፈልግ ስለነበረ ብቻ ያው ዋናው ነገር ትዕግስት ነው። በትዕግስት እንትን ካልነው ሁሉም ነገር ይቀየራል ማለት ነው። እና እንግዲህ ፀጉሬ በጣም ተይዞ ነበረ። ያው በተልባው ምክንያት በደንብ አድርጌ አፍታትቼዋለሁኝ። ባዶውን ከመታጠብ እንደዚህ አድርገን ቢያንስ ለተወሰነ ቢቆይ ራሱ ምንም ችግር የለውም። ፀጉራችን ለስለስ ነው እንጂ የሚለው ምንም ችግር የሚሸት ነገር ራሱ የለውም ማለት ነው። ምንም ተልባውም አይሸትም። ያው ዘይት ዘይት ሆኖ ነው። ምንም በቃ ቢቆይ ራሱ ምንም እንትን የሚለው ነገር የለም። እና በዚህ መልኩ ሰርታችሁ ፀጉራችሁን ተንከባከቡ። ቀላል ነው። ለፀጉራችን እድገትም እንዲሁም እንዳይሰባበር እንዳይነቃቀል ፀጉራችን ራሱ እንትን የሚለው ሲነቃቀልና ሲሰባበር ነው እድገቱ እየቀነሰ የሚሄድ ማለት ነው። እና እኔ ፀጉሬ በጣም ብዛት አለው። ርዝመቱ ራሱ እንደምታዩት በጣም በጣም ጨምሮልኛል። ያው ግን መጠቀም ከጀመርኩ ቆይቷል፣ በጣም ቆይቷል፣ 3 አመት ሆኖታል። ልፋቴን ግን በልፋቴ ፀጉር ማሳደግ ስለምፈልግ ከበፊቱም ጀምሬ አድጎልኛል። እንደፈለኩት ስለሆነልኝ በጣም ነው እንትን ያለልኝና ለእኔ የጠቀመኝን ለእናንተ ላካፍላችሁ ብዬ ነው ማለት ነው። ውድ ቤተሰቦቼ እንደዚህ አድርጋችሁ ፀጉራችሁን ተንከባከቡ፣ ፀጉራችሁን አሳድጉ፣ ለሚሰባበርባችሁ፣ ለሚነቃቀልባችሁ ማለት ነው።
እንደዚህ ተቀብታችሁ ከጨረሳችሁ በኋላ እንዳጋጣሚ ሆኖ አልደረሰውም ግንባር ግንባሬ ላይ፣ ግንባር ግንባራችሁ ላይ ራሱ ግንባር ግንባራችሁ ላይ ጸጉር ለሚነቃቀል እና ከግንባራችሁ ሸሻ ሸሻ ላለ እንደዚህ ማንኛውንም ውህድ ቀብታችሁ ወይም ቅባት ቀብታችሁ ሲጨርሱ ግንባራችሁ ላይ እንደዚህ ጸጉርን እንዲበቅል የምትፈልጉበት ጋር ቅባትም ሆነ የሆነ የምትቀቡትን ነገር አድርጋችሁ በደንብ አድርጋችሁ ማሳጅ ማድረግ ነው ማለት ነው። እንግዲህ በዚህ መልኩ ተቀብቼ ጨርሻለሁ ማለት ነው። ውድ የዩቱብ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ቆዩልኝ። እንዲሁም ሀሳብ አስተያየት ለምትሰጡኝ ቤተሰቦቼ ከልብ አድርጌ ነው የማመሰግነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።